እኔና ባለቤቴ በፍቅር 4 ዓመታትን በትዳር ደግሞ 4 ዓመታትን ኖረናል። ትዳርና ፍቅር የተለያየ ነው እያልኩ አይደለም። ነገር ግን እኔና ባለቤቴ ከትዳር በኋላ ጥሩ የፍቅር ህይወት አልነበረንም። ባሌ በጣም ዝምተኛ ነው። ምንም ነገር አጥፍቼ እንኳን አይቶ እንዳላየ ዝም ይለኛል። የዛኔ እኔ ልብ ልብ እየተሰማኝ መጣ። በሱ ዝምታ እኔ የበላይነት ይሰማኝ ጀመረ። በዙሪያ ያሉ ጓደኞቼም ጀግና እንደሆንኩ መሰከሩልኝ። የዛኔ ኩራቴ በጣም ጨመረ። ለባሌም ምንም አይነት ክብር መስጠት አቆምኩኝ። ስለ ቤቴ፣ ስለ ትዳሬ አልጨነቅም። የትም ውዬ ወደ ማታ እመጣለሁ። ነገር ግን ባለቤቴ በጣም ቢናደድ እንኳን ዝም ይል ነበረ። ታዲያ እንደለመድኩት አንድ ቀን በጣም አምሽቼ ወደ ቤት ስመጣ በጣም ተናዶ ቆይ ለምን ለትዳርሽ ክብር አይኖርሽም? የድሮ ማንነትሽ የት ሄደ? የድሮ ፍቅራችን የት ገባ? እያለ መጮህ ጀመረ። መልስ አልሰጠሁትኝም። ችላ ብዬ ወደ ቤት ልገባ ስል ለመጀመሪያ ጊዜ በጥፊ መታኝ። መኝታ ቤቱ ገብቶ ቆልፎ ተኛ። እኔም የሆነውን ነገር ለጓደኞቼና ለቤተሰቦቼ ደውዬ ነገርኳቸው። ሁሉም በጠዋት ተሰበሰቡ። እሱንም ወደ ፖሊስ ጣቢያ ወስደው አሳሰሩት። እኔም ከእስር ቤት አስወጣሁትኝና የፍቺ ጥያቄ አቀረብኩለት። በዙሪያ የነበሩ ሰዎች ሁሉ ትክክል ነሽ፣ ደግ አደረግሽ፣ የት አባቱ አሉኝ። እሱ ግን በጣም አዘነ። ድርሻዬን ሰጥቶኝ ተለያየን። ፈጣሪ ሁሌም ከተበዳዮች ጎን ነውና ከ2 ዓመት በኋላ እሱ ሌላ ሚስት አግብቶ ልጆች ወለደ። እኔን ግን በወቅቱ ትክክል ነሽ፣ ጎበዝ ሴት እያሉ ሲያበረታቱኝ የነበሩት ሁሉም ዛሬ ላይ ከጎኔ የሉም። ሁሉም ሰው የእኔን ጥፋቶች መዘርዘር ጀምሯል። እኔም በተራዬ እነሱን መውቀስ ጀምሬያለሁኝ። ምን አለ ባልሰማኋቸው ኖሮ፣ የዛኔ እንደዚህ አርጊ ሲሉኝ እሺ ባላልኩኝ ማለት ጀምሬያለሁኝ። ነገር ግን እውነታው ጥፋተኛዋ እኔ ነበርኩኝ። ኃላፊነቴን መውሰድ ስላልፈለኩኝ እንጂ የራሴን ሕይወት በገዛ እጆቼ ነው ያበላሸሁት። ዛሬ ላይ ሁላችንም ለሆነብን ለደረሰብን ነገር ሁሉ የሆነን ሰው መውቀስ እንፈልጋለን። ኃላፊነቱን የሚወስድልን ሰው እንፈልጋለን። አንዳንዶቻችን ቤተሰቦቻችን በጥሩ ሁኔታ ስላላሳደጉን ወይም ሕይወታችንን የሚቀይር ነገር ስላልተውልን ይመስለናል ስኬታማ ያልሆንነው። ሌሎች ደግሞ በምንሰራበት ቦታ ወይ ባለቆቻችን ሊሆን ይችላል ወይ ደግሞ በሌሎች የስራ ባልደረቦቻችን ምክንያት ስኬታችንን ያጣን ይመስለናል። ብቻ ላለንበት ሁኔታ ከኛ ውጭ ያሉ ምክንያቶችን ነው ብዙ ጊዜ የምናቀርበው። ሁልጊዜም ነገሮችን blame እንዳደረግን፣ ሁልጊዜ ሌሎች ሰዎች ከኛ በተቃራኒው እንደሆኑ እንደተሰማን፣ ዓለም ከኛ ተቃራኒ እንደሆነች እንደተሰማን ላለመቀየራችን፣ ላለመለወጣችን ምክንያት እየደረደርን ህይወታችን ያበቃል። ስለዚህ ዛሬውኑ ለህይወታችን ኃላፊነታችንን እንውሰድ። በምንም አይነት ሁኔታ ውስጥ እንኳን ብንሆን አሁን ያለሁበትን ሁኔታ የፈጠርኩት እኔ ነኝ ብለን ማመን አለብን። ኃላፊነት መውሰድ ማለት ራስን መውቀስ፣ ራስን ማስጨነቅና ራስን መኮነን አይደለም። ነገር ግን ኃላፊነት መውሰድ ማለት ነገሮች የተበለሻሹ ቢሆኑም፣ ምንም አይነት ነገር ቢፈጠርም፣ ከጀርባችን ብዙ pain ቢኖርም፣ ነገር ግን የኔን ህይወት የማስተካከል ግዴታ የኔ ነው ብሎ ማመን ነው። የማንም ጥፋት ይሁን የማን የቤተሰቦቻችንም ሊሆን ይችላል፣ ከምንሰራበት ቦታ እንዲሁም ከመንግስትም ሊሆን ይችላል የደረሰብን ነገር፣ በምንም አይነት ሁኔታ ለተፈጠረብን ችግር ማስተካከል የኛ ግዴታ ነው ብሎ ማመን ነው ኃላፊነትን መውሰድ ማለት። ኃላፊነትን መውሰድ ማለት የእኛን ህይወት ለማስተካከል ዋናው ቁልፉ፣ ጉልበቱ፣ ኃይሉ እኔ ጋ ነው ብሎ ማመን ነው ኃላፊነትን መውሰድ። አንዳንዴ በህይወታችን ከኛ ቁጥጥር ውጭ የሆኑ ችግሮች ሊያጋጥሙን ይችላሉ። አንዳንዴ በጣም የምንፈልገውን ሰው በህይወታችን ልናጣ እንችላለን። ወይ ደግሞ ረጅም ዓመት ከሰራንበትና ከምንተማመንበት ቦታ ልንባረር እንችላለን። አሊያ ደግሞ በጣም የምናምናቸው ሰዎች፣ የእኔ የምንላቸው ሰዎች ሊከዱን ይችላሉ። ብቻ በህይወታችን በጣም painful የሆኑ ብዙ ነገሮች ሊፈጠሩ ይችላሉ። በዚህ ሰዓት ሁለት ምርጫዎች ነው ያሉን። የመጀመሪያው እነዛን ነገሮች blame እያደረግን ሰዎችን እየወቀስን የማይሆን ነገር ውስጥ መግባት፣ ወይ ደግሞ የሆነብንን ነገር ለኛ እንደ ትምህርት ወስደነው የተሻለ ማንነት መገንባት። አንድ አባባል ልንገራችሁ፣ the best revenge is success። ስለዚህ ምርጫው የእናንተ ነው። እውነታው ግን በህይወታችን ለተፈጠሩ ነገሮች እኛ የምንሰጠው ምላሽ ነው አሁን የምንኖረው ህይወት። ስለዚህ የሚፈጠሩ ችግሮች እኛ ጋር ብቻ አይደሉም፣ ሁሉም ሰው ጋር ነው የሚፈጠሩት። ነገር ግን እኛ የምንሰጠው ምላሽ፣ እኛ ለነገሩ የሰጠነው መልስ ነው ለውድቀታችንም ለስኬታችንም ዋናው ነጥብ።
ህይወታችንን የመቀየር፣ ህይወታችንን የማስተካከል፣ በዙሪያችን የተሻሉ ሁኔታዎችን የመፍጠር power ኡ ያለው በእጃችን ነው። ለነገሮች፣ ለሰዎች ኃላፊነቱን አንስጣቸው። ነገሮችን በሰዎች ላይ ስናላክክ መፍትሄውንም ቁልፍ ለእነሱ ሰጠን ማለት ነው። እነሱ መጥተው የእኛን ህይወት እንዲያስተካክሉልን ቁጭ ብለን እየጠበቅናቸው ነው። ይሄ ደግሞ የመፈጠር እድሉ፣ የመፈጠር አጋጣሚው፣ ሌሎች ሰዎች መጥተው የእኛን ህይወት የማስተካከል እድሉ በጣም ጠባብ ነው። ስለዚህ በህይወታችን ለሚፈጠሩ ነገሮች ሁሉ ኃላፊነታችንን እንውሰድ። የተሻለ ምርጫ፣ የተሻለ future፣ የተሻለ ዓለም እንፍጠር። ለምንወስናቸው ውሳኔዎች አስበንበት ጊዜ ወስደን እንወስን። አንዳንዴ ለእኛ ተራና ትንሽ የሆኑ ነገሮች ነገር ግን ህይወታችንን ሲቀይሩት፣ ህይወታችንን ሊያመሰቃቅሉት ይችላሉ። ስለዚህ ለምናደርጋቸው እያንዳንዱ እርምጃዎች ጥንቃቄ ልናደርግ ይገባናል። እድሜያችን ያለ ቦታው እንዳይውል፣ ጊዜያችን ያለ ቦታው እንዳይጠፋ፣ እውቀታችን ያለ ቦታው እንዳይጠፋ፣ ልምዳችን እንዳይባክን፣ ያፈራነው ገንዘብ የማይሆን ቦታ ላይ እንዳናውለው ኃላፊነት ወስደን ዛሬውን እንጀምር። ግን የማይሆን ቦታ ላይ እንዳንጀምር በጥናትና በእውቀት ነው መጀመር ያለብን። ሀሳቡን ከወደዳችሁት subscribe፣ like በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።